እንግዲህ ቤተሰብ ለውጥ ይሁን ነውጥ ባላቅም ሩታ መገኘት ባለበት ቦታ ላይ ጽጌ ሆናለች እየተገኘች ያለችው። ካለንበት ግርግር ወጣ ብለን refresh ማድረግ አለብን። በዛውም ናፍቆኛል። በሌላ ግን እንዳታስቡት ቡታጅራ ከተማ አሪፍ ስለሆነች እኔና አብርሽ እስከ ጥምቀት ከርመን ነው የምንመለሰው ብላ መታለች። ቤተሰቦቼ ሰላማችሁ ይብዛ እያልኩ ወደ ገደለው ስገባላችሁ እንግዲህ አብርሽ ቡታጅራ ሲሄድ ሩታ አልነገረኝም፣ ለምን አልነገረኝም ብላ ጓግም ስትል ነበር። አሁን ግን በሩታና በአብርሽ አገር ላይ በቡታጅራ ላይ ጽጌና አብርሽ አሪፍ ጊዜ እያሳለፉ እንደዚሁም ደግሞ እውነት ለመናገር ጽጌ ደፍራ ቡታጅራ ትሄዳለች ብዬ አላሰብኩም። ሲቀጥል እንግዲህ ካለንበት ግርግር መውጣት አለብን። እኔና አብርሽ በጣም እየተደበር ነው። ስለዚህ ሙዳችንን ማደስ አለብን። በሌላ ነገር ግን እንዳታስቡት እያለች ነው ጽጌ። በሌላ ነገር እንዳታስቡት ስትይ አንቺ ምን እየሰራሽ ነው? በመጀመሪያ ሲቀጥል ሩታ ነበረች በዛት ቡታጅራ ላይ መገኘት ያለባት። አንደኛ ነገር የነፂ ሰርግ ላይ መገኘት ነበረባት። ሁለተኛ ነገር ደግሞ እንግዲህ አብርሽ እየሄደ መንገድ ላይ ሆኖ ደውሎ እንደነገራት ነው የተናገረችው። ጽጌ ተቀምጣ መኪና ላይ ተቀምጣ የተነሳችው ፎቶ ከአብርሽ ጋር እውነቱን ስነግራችሁ እንደ እውነቱ ቢሆን ሩታ ነበረች መገኘት ያለባት እንደ እውነታው ከተነጋገርም ማለት ነው። ቤተሰቦቼ እዚህ ጋር አዲስ አበባ ላይ ሩታ ከነ ዳኒ ጋራ፣ ጽጌ ደግሞ ቡታጅራ ላይ ከነ አብርሽ ጋራ ጊዜያቸውን እያሳለፉ ይገኛሉ። ሩታ ከዚህ በፊት ሳይነግረኝ ነው ቡታጅራ የሄደው ብላ ጓግም ስትል ነበር። አሁን ጽጌ በሀገሯ ላይ ከባሏ ጋራ ወይንም ደግሞ ከአብርሽ ጋራ መሆኗን ስታቅ ምንድን ነው መልሷ ብላችሁ ካስባላችሁ፣ እውነቱን ስነግራችሁ ቤተሰቦች ማለት ዙሩን በጣም እያከረሩት እያከረሩት ነው የመጡትኝ። ጽጌ ደግሞ አብርሽ ናፍቆኛል፣ ከዚህ በፊት story ላይ በነገራችን ላይ እተማመንብሃለሁ ኤ ማለት አብርሽ ነው ብላ post አድርጋ ነበር። አሁን ደግሞ ቡታጅራ ድረስ ተጉዛ አብርሽ ጋር ሄዳለች። ይሄ ብቻ አይደለም፣ እስከ ጥምቀት ድረስ አዲስ አበባ ያላየሁትን ያልተዝናናሁትን እዚህ ከአንተ ጋር አሪፍ ጊዜ አሳልፋለሁ፣ እዝናናለሁ። እኔ ሲደብረኝ ከጎኔ ነበር፣ አሁን ደግሞ አንተ ሲደብር እኔ ከጎንህ ነኝ፣ አይዞህ፣ አሪፍ ጊዜ እናሳልፋለን፣ ካለህበት ግርግር ትወጣለህ፣ ሙዳችንን እናድሳለን እያለች ነው። Refresh ማለት ማደስ ነው አይደለ? ግርግሩ መጀመሪያ ማን አመጣው? አንደኛ። ሁለተኛ ነገር ደግሞ ከዚህ ግርግር አብርሽ ወጣ ብሎ ከጽጌ ጋር ጊዜ የሚያሳልፍ ከሆነ ግርግሩ ሲጀምር የማን ነው? አብርሽ ቀረብ ብሎ ነገሮችን የማይፈታ ከሆነ ወዴት ወዴት ነው የሚቀጥለው? ይህ ነገር በጣም ያስገርመኛል። ማለት እያንዳንዱን ነገር አሁን በትኩረት ጠለቅ ብዬ እያሰብኩት ነበርና በመጀመሪያ ደረጃ ጽጌ ቡታጅራ ላይ በፈረስ ታዝናናኛለ፣ በሞተርም ታዝናናኛለ፣ እንደዚሁም ደግሞ ጥምቀት ድረስ አብረን ነው የምንቆየው ብላለች። ጥምቀት መቼ ነው ካላችሁ እሁድ ይመስለኛል። አዎ እሁድ ነው። እንግዲህ እስከ እሁድ፣ እሁድ ጥምቀት ከሆነ መቼ ነው ጥምቀት? እሁድ፣ ሰኞ እስከ ማክሰኞ አይመለሱም ማለት ነው። ጽጌና አብርሽ ቡታጅራ ላይ እስከ ማክሰኞ ላይመለሱ ነው። ያ ማለት ደግሞ ሩታ እስከ ማክሰኞ ድረስ ከነ ዳኒ ጋራ እና ከነ ሜሪ ጋር ልቀጥል ነው። ምላሿ ደግሞ በጣም ከባድ ነው የሚሆነው። አንድ ተረት አለ ሀገራችን ላይ፣ እብዶች ቤታቸውን ያቃጠሉና አሁን ገና ሞቀኜ ይላሉ የሚባል ማለት ነው። ይህን ያልኩበት ምክንያት አሁንም ሩታና አብርሽ ትዳራቸውን እያቃጠሉ እነሱ refresh መዝናናት፣ እንደገና ደግሞ እነ ሜሪ ጋር ሄዳ ማረፍ ወይንም ልብሴን ጨርቄን ብቻ ያለኝን ነገር ይዤ እመጣለሁ ምናምን፣ ትክክል ናቸው። በሰው ሀሳብ እየተመሩ እዚህ ጋር ለወጣቶች የሚስተላልፈው ነገራችን ላይ በጣም ከባድ ከባድ የሆነ እንትን ነው። እንዴት ነው ትዳር በቃ እንዴት ነው normal ነው። እናንተ አብርሽ ጽጌ ከሚጠረጠረው ለምሳሌ ሩታ ጽጌን block አርጋታለች፣ አታወራትም ሁላ ሰምታችኋል። ጽጌን ብላለች ሩታ block አርጋኛለች ብላለች፣ አታቅም። Even ጽጌ ቡታጅራ እንደሄደች አታቅም። ይሄ ማለት እንግዲህ አብርሽ ሩታ ጽጌን ከአብርሽ ጋር ትጠረጥረዋለች። እንደገና ደግሞ ዳን ያፈቀርኩሽ ምናምን ስለሚል ሩታን አብርሽም እንደዛው የሆነ ነገር አለው ብዬ አስባለሁኝ። ስለዚህ ከእሷ ጋር አሪፍ ማለት አብረው እንኳን ሲሆኑ ምን አይነት ስሜት ይሰማል? ለማንኛውም ሰው ለወጣቶች ምን አይነት ሀሳብ ነው እየሰጡ ያሉትን? ትዳር normal ነው፣ እንደፈለጋችሁ የሆነ ሰዓት ከተጣላችሁ እናንተ ከሆነ ከምፈልጋችሁ ሴት ጋር እየሄዳችሁ ፈታ ማለት ትችላላችሁ። ያችኛዋም ደግሞ በፊኗ እንደዛ ማድረግ አለ። እንደዛ አይደለም ትዳር። ወጣቶች ማንዴን ነው ያልሆነ ሀሳብ እየሰጣችኋቸው ነው። ሩታና አብርሽና ዳኒና ጽጌ አሁን ያላችሁበት ነገር ጥሩ አይደለም። በአጠቃላይ ለእናንተ ብቻ አይደለም ለወጣቶች በተለይ ደግሞ እኛ social media ላይ ያለን ሰዎች ምን እየተሰራ እንደሆነ፣ ምን እየተካሄደ እንደሆነ በደንብ ይገባናል። ግን normally ኢትዮጵያ ላይ ዝም ብሎ የሚከታተሉ ሰዎች አሉ። በጣም ነው አብርሽና ሩታን ደግሞ የሚከታተሏቸው። ለምን እኔ even እንኳን ቤተሰብ ጋር አንዳንድ ሰዎች ጋር ሳወራ አዎ የአብርሽና የሩታን እኮ ቪዲዮ እያየን ነበር ይሉኛል። ይሄ ማለት ደግሞ ትንሹም ትልቁም በተለይ በወጣት ደረጃ ነው የእነሱን ቪዲዮ የሚከታተሉ፣ ወጣት የሆኑ ሰዎች ናቸው የሚከታተሉት እና ለእነሱ ዝሙት ነው አንደኛ የምታስተላልፉት። ሁለተኛ ነገር ደግሞ እዚህ ጋር ጽጌ ዳኒን አፈቀርሁ ብላ መጣች። ዳኒ አልተቀበላትም። ከዛ አንተ ካልተቀበልህ አብርሽ አለ። እንዴ ነው የሩታ ባል ባልሽ ባሌ ነው ወይንም መቃየር እስኪ እንቃየር። ይሄ ነገር በውጭ ሀገር አለ። በነገራችን አንዳንድ ሀገር ላይ፣ ውጭ ሀገር ላይ አለ። ባልና ሚስት ይጋባሉ፣ ልጅ ይወልዳሉ። የሆነ ሰዓት በቃ ከተሰለቻችሁ ምን ይባባላሉ? በቃ break up እናርግ፣ የሆነ ሰዓት እንለያይና ከዛ የተወሰነ ጊዜ ከሌላ ሰው ጋር ካሳለፍን በኋላ ተመልሰን እንገናኝ። እንደዛ አይነት ሰምቻለሁ። አንድ ቦታ ላይ ሲነገር ሰምቻለሁ። እናንተም አሁን እንደዛ ነው እያደረጋችሁ ያላችሁትኝ። ለወጣቶች ምንም አይነት ትምህርት የለውም፣ ምንም የሚስተላለፍ ነገር የለውም እና በጣም ቅጣቷል። ሀይባይ ከልካይ አታችኋል። እውነት ለመናገር ሩታ እንግዲህ ያው ሳምንቱን ከዳኒ ጋር ትቀጥላለች። ጽጌ ደግሞ ቡታጅራ ላይ፣ ሩታ ደግሞ አዲስ አበባ ላይ ለውጥ ማለት ነው። ቤተሰቦች ይሄ በጣም shame ነው፣ እውነት shame ነው። ሲቀጥል ደግሞ ከግርግሩ ወጣ አንድ ባለቤት አንድ ሰው የሆነ ችግር ተፈጥሮበት ያን ችግሩን ወዴት አስቀምጦ ነው ከግርግር ለመውጣት ከሌላ ሰው ጋር ዘና ለማለት የሆነ ቦታ የሚሄደው? ጽጌ ደግሞ የድፍረት ድፍረት ቡታጅራ ድረስ አብርሽን ተከትለሽ ወንድ ተከትለሽ ገባሽ እና ብዙ audience ኦች እያየሁ ነበረ። በቃ ለ audience ክብር ሲባል ጽጌ ከአብርሽ ጋር ትሆን፣ ሩታ ደግሞ ከዳኒ ጋር ትሆን የሚሉ audience ኦች እያየሁ ነበረ። የእናንተም ደግሞ ከፋ እንዴ! ሽማግሌ ተልኮ ተፈራርሞ እንዴት ነው እንደዚህ የምትሉትኝ? አሁን እኔ ማለት የምፈልገው ነገር አብርሽና ሩታ መልካም ሰዎች እንደሆኑ አውቃለሁኝ። በተለይ አብርሽ በጣም የዋህ ነው። ይህንን እመሰክርለታለሁ፣ አልመሰክርለትም አይደለም። ሩታም ተመሳሳይ። ነገር ግን አሁን እየሰራችሁት ያለው ነገር ለእናንተ ብቻ ሳይሆን ለእኛ ለወጣቶች፣ እኛን አያካትትም። Social media ላይ ያለን ሰዎች አያካትትም። በደንብ social media ውን አንብበንም ሆነ ሰምተንም አይተንም ጠጥተነዋል። በቃ አይመለከተኝም። እኔ ሲጀመር እንደዚህ አይነት ነገሮችን አያለሁኝ፣ ግን ይገባኛል ምን እንደሆነ ትርጉሙ ማለት ነው። እና ሚስት እዚህ ጋር ተከፍታ እሷን በማባበል ወይንም ከእሷ ጋር ነገሮችን እንደ መፍታት፣ ከእሷ ጋር ማሳለፍ ያለብህን ጊዜ ከጽጌ ጋር እያሳለፍክ ምን የሚባል ነገር ነው? ችግሩ የአብርሽና የሩታ ሆኖ ሳለ ሌላ ሰው በቃ ዳኒ ሩታን ያባብላል፣ ጽጌ ደግሞ እንዴት ነው ትዳራችሁ ላይ መካከላችሁ ላይ የሆነ ነገር ተፈጥሮ ሩታን ሲያባብል ዳኒ፣ ጽጌ ደግሞ አብርሽን ታባብላለች ማለት ነው። ምን ማለት ነው ይሄ? እናንተ ህጻን ናችሁ እንዴ? የምጥጦ የምጠቡ ህጻን ናችሁ እንዴ? ራሳችሁን በራሳችሁ መምራት በሀሳባችሁ ወይንም ደግሞ የቤታችሁን ገበና ወጣችሁ ሲጀመር social media ላይ አንደኛ ለሰው መናገሩ ምን አስፈለገ? ምን አይነት game ነው እየተጫወታችሁ ያላችሁት? የምር አንደኛ ለ social media ው or ደግሞ ለ audience አይመጥንም። ይሄ ስራ አይመጥንም። እናንተ እንደ ስራም ከሆነ የምትሰሩት okay ችግር የለም፣ ግን ለ audience አይመጥንም። Social media ላይ ስትመጡ ደግሞ ኃላፊነት አለባችሁ። ኃላፊነታችሁን ተወጡ። ወጣቶችን በጣም ማለት ያጠፋል ይሄ ቪዲዮ ለወጣቶች ጥሩ አይደለም፣ ማወቅ አለባችሁ። ለማንም እንግዲህ ጥምቀትን ቡታጅራ ቤተሰቦች bye bye።